السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد، يقول جل شأنه وعظم سلطانه في كتابه الكريم: وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير. ጌታችን አላህ ተባረከ ወተዓላ በተከበረው ቁርአን ምን ይላል? وما أصابكم من مصيبة فبما كسبت أيديكم፣ የሚያጋጥማችሁ መከራ የሚያጋጥማችሁ ችግር فبما كسبت أيديكم ويعفو عن كثيር፣ የራሳችሁ እጅ በፈጸመችው ኃጢአት ምክንያት ነው። ጌታችን አላህ ተባረከ ወተዓላ ምን ይላል? ወየዕፉ عن كثيር፣ እርሱ ከብዙ ወንጀላችሁ ኃጢአታችሁ ይቅር ይላል ይላል ጌታችን አላህ ተባረከ ወተዓላ። በዚህ ምድር ላይ የሰው ልጆች የሚያጋጥማቸው ችግርና መከራ በአጠቃላይ የራሳቸው እጅ በምትሰራው ወንጀል ውጤት ነው። ስለዚህ የሰው ልጆች በዱንያ ላይ በሰላም መኖር የሚፈልጉ ከሆነ ሰላም የሆነውን ጌታ አላህ ተባረከ ወተዓላ ሊለምኑትና ወደ አላህ ተባረከ ወተዓላ ሊመለሱ ይገባል ማለት ነው። በአሁን ሰዓት በምድር ላይ የተለያዩ ግድያዎችና ፈተናዎች፣ ሙሲባዎች፣ መከራዎች በዝተው እናስተውላለን። ምክንያታቸው ሰበባቸው ምንድነው ካልን የሚመለሰው ወደ ራሳችን ነው። የራሳችን ወንጀል ነው ይህን ሁሉ ያመጣው ማለት ነው። የዚህ መፍትሄው ደግሞ الرجوع إلى الله سبحانه وتعالى وتحقيق الإيمان والتوحيد፣ ወደ አላህ መመለስና ኢማናችንን ማረጋገጥ ነው። ጌታችን አላህ ተባረከ ወተዓላ በምድር ላይ ሰላም የሆነ ህይወትን ሰላም የሆነ ኑሮን ሊያኖረን ቃል ገብቷል። يقول الله سبحانه وتعالى في كتابه الكريم: وعد الله الذين آمنوا منكم وعملوا الصالحات፣ ከእናንተ ውስጥ ላመኑ መልካም ለሰሩ ሰዎች አላህ ቃል ኪዳን ቃል ገብቶላቸዋል። ليستخلفنهم في الأرض፣ የምድር ምትክ ሊያደርጋቸው፣ وليمكنن لهم دينهم الذي ارتضى لهم፣ አላህ ለእነርሱ የወደደላቸውን ዲናቸውን ሊያመቻችላቸው አላህ ቃል ገብቷል። والله لا يخلف الميعاد፣ አላህ ቃሉን አያጥፍም። وليبدلنهم من بعد خوفهم أمنا፣ ከፍርሃት በኋላ ሰላምን ሊለውጥላቸው አላህ ተባረከ ወተዓላ ቃል ገብቷል። መታ يعبدونني لا يشركون بي شيئا፣ እኔን በብቸኝነት ሊያመልኩኝ በእኔ ቅንጣት ላያጋሩ ይላል ጌታችን አላህ ተባረከ ወተዓላ። حققوا إيمانكم يحقق الله أمانكم بإذنه፣ ኢማናችሁን አረጋግጡ፣ አላህ ተባረከ ወተዓላ ሰላማችሁን ያረጋግጥላችኋል። إن الله هو السلام فاسألوا منه السلام፣ አላህ እርሱ ሰላም ነው፣ ከእርሱ ሰላምን ለምኑት። ወደ አላህ ተባረከ ወተዓላ እንመለስ። አላህ ተባረከ ወተዓላ የሰው ልጆችን በዱንያም በአኺራም ስኬትን የሚያጎናጽፋቸው እርሱን በብቸኝነት በሚያመልኩት ጊዜ ነው። النبي صلى الله عليه وسلم كان يستغفر في اليوم 70 مرة፣ የአላህ መልእክተኛ عليه الصلاة والسلام በቀን 70 ጊዜ ምህረት ይጠይቁ ነበር። يقول النبي صلى الله عليه وسلم: يا أيها الناس توبوا إلى الله فإني أتوب إلى الله في اليوم 70 مرة وفي رواية 100 مرة. ረሱሉ ሰለላሁ ዐለይሂ ወሰለም ይላሉ፣ እናንተ የሰው ልጆች ሆይ ወደ አላህ ተመለሱ፣ ወደ አላህ ወደ ጌታችሁ ወደ አላህ ተባረከ ወተዓላ ንስሐ ግቡ። እኔ በቀን 70 ጊዜ በሌላ ዘገባ 100 ጊዜ ወደ አላህ እመለሳለሁ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ذኑቡና ከሱረት፣ ወንጀሎቻችን በዝተዋል። የወንጀላችንን ውጤት በዱንያ እየተመለከትነው ነው ያለነው ማለት ነው። ወለኑዚቀነሁም ሚን العذاب الأدنى دون العذاب الأكبر لعلهم يرجعون። ጌታችን አላህ ተባረከ ወተዓላ ምን ይላል? ጥቂቱን ቅርቧን የሆነችውን ትንሿን ቅጣት እናቀምሳቸዋለን ይላል ጌታችን አላህ ተባረከ ወተዓላ። ለምንድን ነው? ለዓለሁም የርጂዑን፣ ይመለሱ ዘንድ ይጸጸቱ ዘንድ ራሳቸውን ይገመግሙ ዘንድ ነው ይላል ጌታችን አላህ ተባረከ ወተዓላ። በዱንያ ላይ የሚመጡ ፈተናዎችና መከራዎች ለመጪው ዓለም ቅጣትና ለመጪው ዓለም ድርሻችን ማንቂያ ደውሎች ናቸው። ኢዘን ኢላ መታ አልገፍለ፣ እስከ መቼ ድረስ ነው ዝንጋቴያችን? እስከ መቼ ድረስ ነው ምንተኛው? ፈልነቱብ ኢለላህ፣ ወደ አላህ እንመለስ። ወልኑራጅዕ ኢማነና፣ ኢማናችንን ተሕቂቅና እናረጋግጥ፣ ወደ አላህ ተባረከ ወተዓላ እንመለስ። አላህ ተባረከ ወተዓላ ለይሰ ቢظላምን ሊልዓቢድ፣ ባሪያዎችን በዳይ አይደለም። ለዚህም ነው ረሱሉ ሰለላሁ ዐለይሂ ወሰለም ይላሉ ما يصيب المؤمن من نصب ولا وصب وفي آخر الحديث إلا كفر الله به خطاياه። አንድን አማኝ አንድን ሙእሚን ችግርና መከራ ያጋጥመው በዛ ምክንያት አላህ ወንጀሉን ቢያብስለት እንጂ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። وفي حديث آخر يقول عليه الصلاة والسلام: عجبا لأمر المؤمن إن أمره له كله له خير، إن أصابته سراء فشكر فكان خيرا له، وإن أصابته ضراء فصبر فكان خيرا له. ረሱሉ الአሚን ዓለይሂ ሰላቱ ወሰላም ይላሉ የሙእሚን ጉዳይ እጅግ በጣም የሚያስደስት ነው። መልካም ነገር ጸጋ አላህ ሰጥቶት ካመሰገነ ለእርሱ ኸይር ይሆንለታል። መጥፎ መከራ ደርሶበት ከታገሰ ፈካነ ኸይረን ለህ፣ ለእርሱ ኸይር ይሆንለታል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ወገኖቼ ወደ አላህ ተባረከ ወተዓላ ልንመለስ ይገባል። ወደ አላህ ተባረከ ወተዓላ ልንመለስ፣ ከወንጀሎቻችን ልንጸጸት፣ ንስሐ ልንገባ ይገባል። በምድር ላይ የሚመጡ ፈተናዎች፣ መከራዎች በእኛ ወንጀል ምክንያት መሆናቸውን ልናውቅና ልንገነዘብ ይገባል። ብናምን ኖሮ፣ አላህን ብንፈራ ኖሮ አላህ ተባረከ ወተዓላ አይደለም መከራ ይቅርና አይደለም መከራ ላመጣብን ይቅርና የተለያዩ ጸጋዎችን ነበር የሚያወርደው። የቁሉ ሱብሓነሁ ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካት ሚነ ሰማእ። የቀራይቱ ባለቤት በአላህ ቢያምኑ ኖሮ ወተቀው አላህን ቢፈሩ ኖሮ ለፈተሕና ዐለይሂም በረካት ሚነ ሰማእ ከሰማይ ረድኤትን በረካን እናዘንብላቸው ነበር አላህ ተባረከ ወተዓላ። ወላሁ ገፉሩን ረሒም፣ አላህ መሃሪ አዛኝ የሆነ ጌታ ነው። ብናምን አላህን ብንፈራ ኖሮ ወደ እርሱ ብንመለስ ኖሮ አላህ ተባረከ ወተዓላ ከሰማይ በረካውን ባዘነበ ነበር ማለት ነው። ወላኪን ለማ ከሱረት ዙኑቡና ወንጀሎቻችን በበዙ ጊዜ አመጾቻችን ሰማይ ጣራ በደረሱ ጊዜ አላህ ተባረከ ወተዓላ የዱንያዊ ቅጣቱን ያቀምሰናል ማለት ነው። ኢዘን ሁላችንም ወደ አላህ ልንመለስ ይገባል። ሁላችንም መዓ አንፉሲና ወመዓ አላህ ከነፍሳችንና ከአላህ ጋር እውነተኛዎች ልንሆን ይገባል። አላህ ተባረከ ወተዓላ ጸጋዎቹን ይመልስልናል። አላህ ተባረከ ወተዓላ ለኛ የሰጠንን ጸጋ የሚቀይረው እኛ ያለንን አሕዋል በምንቀይር ጊዜ ነው። የቁሉ ላሁ ስብሓነሁ ወተዓላ ፊ ኪታቢህ ልከሪም፣ አላህ ተባረከ ወተዓላ በተከበረው ቁርአን ምን ይላል? ኢነ ላህ ላ ዩገይሩ ማ ቢቀውምን ሐታ ዩገይሩ ማ ቢአንፉሲሂም። አላህ በሰዎች ላይ ያለውን ጸጋ አይቀይርም፣ አያስወግድም። ኢላ መታ ሐታ ዩገይሩ ማ ቢአንፉሲሂም፣ የሰው ልጆች ራሳቸው ላይ ያለውን ጸጋ እስከሚያስወግዱ ድረስ ማለት ነው። ሐታ የስተብድሉ ሽክራ ቢልኩፍር፣ ምስጋናን በክህደት እስከሚቀይሩ ድረስ ማለት ነው። የሰው ልጆች ሊያመሰግኑ ሲገባቸው፣ ሊያምኑ ሲገባቸው፣ ወደ አላህ ሊመለሱ ሲገባቸው አመፅን በሚፈጽሙ ጊዜ፣ ክህደትን በሚፈጽሙ ጊዜ፣ አታላዮች አጭበርባሪዎች በሚሆኑ ጊዜ፣ ጌታቸውን በሚክዱ ጊዜ፣ ሰዎችን በሚበድሉ ጊዜ የዛኔ አላህ ተባረከ ወተዓላ ዩገይር ማ ቢቀውም ለሰዎች የሰጠውን ጸጋ ይቀይራል ማለት ነው። ስለዚህ አኺሩ ዘማን ላይ ፈተናዎች ይበዛሉ። ፈተናዎች በሚበዙ ሰዓት ልንታገስና ወደ አላህ ልንመለስ ይገባል ማለት ነው። ቤታችንን ልንይዝ ይገባል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የቁል ማ መዕና ያእቲ ዐለ الناس ዘማኑን የክቱሩ ፊህ الهርጅ ቃሉ ወመ الهርጅ ያ ረሱለላህ ቃለ الቀትሉ الቀትል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአኺሩ ዘማን ላይ ሀርጅ ይበዛል አሉ። ሰሓባዎች ወመ الهርጅ፣ ሀርጅ ማለት ምንድን ነው አሉ። قال رسول الله صلى الله عليه وسلم القتل القتل፣ ሀርጅ ማለት ግድያ ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ያኒ ግድያ ይበዛል ማለት ነው አኺሩ ዘማን ላይ። ላ የድሪ القاتل ፊማ ቀተል ወላ المقቱሉ ፊማ ቁትል። የአላህ መልእክተኛ በሌላ ሐዲታቸው ምን ይላሉ? ገዳዩ በምን እንደሚገደል የማያውቅበት ሰዓት ይመጣል። ወላ المقቱሉ ፊማ ቁትል፣ ተገዳዩ በምን እንደሚገደል የማያውቅበት ጊዜ ይመጣል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወፊ هذا العصر الذي تلاطمت فيه أمواج الفتن፣ የፈተና ማዕበል የሚናወጥበት በሆነበት ሰዓት ወደ አላህ መመለስ፣ በአላህ ማመን፣ ኢማናችንን ሙራጃዓ ማድረግ ብቸኛው መፍትሄ ነው። ያ አዩሃ አለዚነ አመኑ አሚኑ ቢላሂ ወረሱሊህ፣ እናንተ ያመናችሁ ሆይ ያመናችሁ አማኞች ሆይ እመኑ፣ ያኒ ጀድዱ ኢማነኩም፣ ኢማናችሁን አድሱ ማለት ነው። ስለዚህ አኺሩ ዘማን ላይ ነው ያለነው። ወደ አላህ ልንመለስ ተውበት ልናደርግ ይገባል። አቁሉ هذا القول وأستغفر الله لي ولكم ولسائر المسلمين من كل ذنب إنه هو الغفور الرحيم والبر الكريم. وآخر دعوانا أن الحمد لله رب العالمين. فالسلام عليكم ورحمة الله وبركاته.